ሰላም ጤና ይስጥልን። የኢንሳይት ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት ዛሬ ህዳር 17 ቀን 2017 ዓ.ም ባካሄደው መደበኛ ስብሰባው 582 ቢሊዮን ብር ለፌዴራል መንግስት ለ2017 በጀት ዓመት ተጨማሪ በጀት አድርጎ አጽድቋል። የጸደቀው ተጨማሪ በጀት ለውጭና ለአገር ውስጥ ዕዳ ክፍያ፣ ለማኅበራዊ በጀት ድጎማ፣ ለማዳበሪያ፣ ለመድኃኒት፣ ለምግብ ዘይትና ሌሎች፣ ለካፒታል ፕሮጀክቶች ማስፋፊያ፣ ለማኅበራዊ ሴፍቲኔት ፕሮግራምና ለመንግሥት ሠራተኞች ደሞዝ ጭማሪ ማሻሻያ እንደሚውል ተገልጿል። ተጨማሪ በጀቱ ኢትዮጵያ በቅርቡ ያካሄዳቻቸውን የማክሮ ኢኮኖሚ ማሻሻያን ተከትሎ ከሀገር ውስጥና ከውጭ የሚገኘው በጀት በመጨመሩ ምክንያት መሆኑ ተጠቁመዋል። ለ2017 በጀት ዓመት ከቀረበው 582 ቢሊዮን ብር ተጨማሪ በጀት ውስጥ ለመደበኛ ወጪ 393 ቢሊዮን ብር፣ ለካፒታል ወጪ 70 ቢሊዮን ብር፣ ለወጪ አሸፋፈን ማስተካከያ 119 ቢሊዮን ብር መሆኑንም ተመላክቷል። ምክር ቤቱን በቀረበው ተጨማሪ የፌዴራል መንግስት በጀት ላይ የተለያዩ ጥያቄዎችና አስተያየቶችን ያስተናገደ ሲሆን ከዚህም ውስጥም ተጨማሪ በጀቱ አልበዛም ወይ? በገበያው ውስጥ የዋጋ ግሽበትን አያስከትልም ወይ? ከተጨማሪ በጀት ውስጥ 282 ቢሊዮን ብር ከግብር የሚሰበሰብ ከሆነ በግብር ከፋዮች ላይ ጫና አያሳድርም ወይ? የሚሉት ይገኙበታል። በተያያዘ ዜናም የሕዝብ ተወካዮች ምክር ቤት አባሉና የአማራ ብሔራዊ ንቅናቄ አብን ተወካይ ዶክተር ደሳለኝ ጫኔ በተጨማሪ በጀቱ ዙሪያ ስጋቶች እንዳሏቸው ገልጸዋል። የማክሮ ኢኮኖሚና ፊስካል ማዕቀፍ ማሻሻያው ሀገራዊ ውጥንቅጥ ውስጥ እንዳስገባን በግልጽ እንደሚታይ ተናግረው ይሄ በጀት እሱን ምን ያህል ተደራሽ ያደርጋል ሲሉ ጠይቀዋል። ከዚህ ባለፈም ዶክተር ደሳለኝ ስለ ኑሮ ውድነት፣ ስለ ሰራተኞች ደሞዝ ጭማሪ፣ በጀቱን ለመሸፈን ስለሚጣል ግብር አንስተው ጠይቀዋል። በኑሮ ውድነት ላይ ቋሚ ደሞዝተኛ በሆነው አካል ላይ የውጭ ምንዛሬው ወይም foreign exchange ለውጡ የፈጠረው ጫና አለ። አንድ ደሞዝተኛ በውጭ ምንዛሬ ስናሰላው ያገኘው የነበረው ገቢ በዶላር ከ50% በላይ እንዲቀንስ ተደርጓል በውጭ ምንዛሬው ለውጥ ምክንያት ብለዋል። ሌላው የ281.5 ቢሊዮን ተጨማሪ tax raise በማድረግ ይህንን 532 ቢሊዮን ተጨማሪ በጀት ለመሸፈን ከሚደረገው ውስጥ አንደኛው ታክሱ ነው። ይህ ከፍተኛ የታክስ ጫና ወይም burden ነጋዴው ላይ የሚጭን ነው። ነጋዴው ላይ ከፍተኛ የታክስ ጫና እየፈጠረ ነው። የንግዱ ማህበረሰብን ከፍተኛ confusion ወይም መደናገር ውስጥ እየከተተው ነው ብለዋል። መሰረታዊ የሚባሉ ኢንቨስትመንት ላይ መንግስት ወጪውን ቅድሚያ መስጠት አለበትም ነው ያሉት። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በሰጡት አስተያየት ከኢትዮጵያ ቅሬታ የቀረበባቸው የሱዳን ተጠባባቂ የውጭ ጉዳይ ሚኒስተር አምባሳደር አሊ ዩሱፍ አህመድ አልሸሪፍ ከውጭ ጉዳይ ሚኒስተር ዶክተር ጌዲዮን ጢሞቴዎስ ጋር ተወያዩ። የሱዳን ተጠባባቂ የውጭ ጉዳይ ሚኒስትሩ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶች ወደ ጦርነት ሊያመሩ ይችላሉ ሲሉ በቅርቡ በቴሌቪዥን ቀርበው ባደረጉት ቃለ ምልልስ ተናግረዋል። አክለውም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ ድርድሮች የማይሳኩ ከሆነ ሱዳን ከግብፅ ጋር ልትሰለፍ እንደምትችል ገልጸው ጦርነት የሦስቱንም ሀገራት የውሃ ተጠቃሚነት መብት የሚያረጋግጥ አማራጭ መሆኑን ገልጸው ነበር። ይህንን ተከትሎም ኢትዮጵያ የሱዳንን አምባሳደር የሆኑትን አልዘይን ኢብራሂምን ጠርታ በጉዳዩ ደስ አለመሰኘቷን ገልጻለች። በዛሬው ዕለትም የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ንግግሩን ካደረጉት የሱዳን ተጠባባቂ የውጭ ጉዳይ ሚኒስትር አምባሳደር አሊ ዩሱፍ አህመድ አልሸሪፍ በጽህፈት ቤታቸው ተቀብለው ታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በሁለትዮሽ ጉዳዮች ላይ አነጋግረዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ አስመራ የገቡት ጀነራል አልቡርሃን ከፕሬዝዳንት ኢሳያስ ጋር በጂኦፖለቲካዊ ጉዳዮች ላይ እንደሚመክሩ ሚኒስትሩ ገለጹ። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንትና የሱዳን ጦር መሪ ጀነራል አልቡርሃን በዛሬው ዕለት አስመራ መግባታቸውን የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ገልጸዋል። የማነ በኤክስ ገጻቸው እንደገለጹት መሪዎቹ በሱዳን ወቅታዊ ሁኔታ እንዲሁም የጋራ ጉዳዮች በሆኑ ቀጠናዊና ጂኦፖለቲካዊ ጉዳዮች ዙሪያ ይመክራሉ። ጀነራል አልቡርሃን ወደ ኤርትራ ያቀኑት የባህልና ሚዲያ ሚኒስትሩን ካሊድ አልአሰርና የደህንነት ኃላፊውን አውል አህመድ ኢብራሂም ሞፋዚልን አስከትለው ነው።
ዛሬ ጠዋት የሱዳን ሉዓላዊ የሽግግር ምክር ቤቱ ጀነራል በሱዳን የእርስ በርስ ጦርነት ከተጀመረ በኋላ ዋና መቀመጫ ካደረጓት ፖርት ሱዳን ሲሸኙ የሚያሳይ ምስል ለቆ ነበር። በሱዳን ጀነራል አልቡርሃንና ጀነራል ሐምዳን ዳጋሎ ወይም ሄሜቲ በሚመሯቸው ጦሮች መካከል የተጀመረው ጦርነት 2 ዓመት ተኩል በላይ አስቆጥሯል። ጀነራሎቹ ወደ ጦርነት የገቡት ከአልበሽር ውድቀት በኋላ የሱዳንን ሽግግር ይመራሉ ተብለው በተሾሙት ጠቅላይ ሚኒስትር አብደላ ሐምዶክ ላይ መፈንቅለ መንግስት ካደረጉ በኋላ ነበር። በጦርነቱ በሺዎች የሚቆጠሩ ሰዎች መገደላቸውንና ከ10 ሚሊዮን በላይ የሚሆኑት ደግሞ ከሀገር ውስጥ አሊያም ድንበር አቋርጠው ወደ ሌሎች ሀገራት መሰደዳቸውን ዓለም አቀፍ የስደተኞች ድርጅት አይኦኤም መግለጹ ይታወሳል። አሜሪካዊው ባለሀብት ዋረን ቡፌ 99.5% የሚሆነውን ሀብታቸውን ለበጎ አድራጎት ድርጅቶች እንደሚለግሱ ቃል ገቡ። ባለሀብቱ የበርክሻየር ኩባንያ ሊቀመንበር ዋረን ቡፌ 99.5% ወይም ደግሞ 150 ቢሊዮን ዶላር ገደማ ሀብታቸውን ከህልፈታቸው በኋላ ለበጎ አድራጎት ድርጅቶች እንደሚለግሱ ይፋ አድርገዋል። የ94 ዓመት ዕድሜ ባለጸጋው አሜሪካዊ ባለሀብት ሰኞ ዕለት ከ1 ቢሊዮን ዶላር በላይ የበርክሻየር የአክሲዮን ድርሻቸውን ለአራት በጎ አድራጎት ድርጅቶች መለገሳቸውም ተነግሯል። ዋረን ቡፌ ሰኞ ዕለት ለበርክሻየር ባለ አክሲዮኖች በጻፉት ደብዳቤ እንዳስታወቁት 99.5% ሀብታቸውን በሦስቱ ልጆቻቸው አማካኝነት ለበጎ አድራጎት ድርጅቶች ለመስጠት ተዘጋጅተዋል። ከህልፈተ ሞቴ በኋላ አጠቃላይ ያለኝን እሴት ልጆቼ ለበጎ አድራጎት ድርጅቶች እንደሚሰጡልኝ ተስፋ አደርጋለሁ ብለዋል በጻፉት ደብዳቤ። እንደ አውሮፓውያን አቆጣጠር ከ2006 ጀምሮ ለበጎ አድራጎት ድርጅቶች እሴታቸውን በመለገስ የሚታወቁት ዋረን ቡፌ አሁን ያደረጉት ልገሳን ጨምሮ በድምሩ ከ58 ቢሊዮን ዶላር በላይ መለገሳቸውን ሮይተርስ ዘግቧል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።